እግዚአብሔር ምሕረቱ ሳስብ ሁል ጊዜ፣ ጥበቃና ፍቅሩ ለእኔ ያለው ሁሌ በጣም ይገርመኛል። ኧረ ማነኝ እኔ? በጣም ይደንቀኛል። ኧረ ማነኝ እኔ? አንድ ሴት ነበረች ዝሙትን የሰራች፣ ጎትተው አመጧት በድንጋይ ሊወግሯት። ሙሴ እንዳዘዘን በድንጋይ ትወገር፣ አንተ ምን ትላለህ ለእንደዚህ አይነት ነገር? ጌታም እንዲህ አላቸው፣ እሺ ውገሯት፣ ከእናንተ መካከል ያልሰራ ኃጢአትን የመጀመሪያውን ድንጋይ ይወርውራት፣ የመጀመሪያውን ድንጋይ ይወርውራት። እነሱም ሁሉ ሄዱ፣ ጌታና እርሷ ቀሩ። የታሉ ከሳሾችሽ እዚህ የነበሩ? እኔም አልከስሽም ልጄ ሂጂ አላት። ግን ደግመሽ ኃጢአትን አታድርጊ አላት። የእግዚአብሔር ምሕረቱ ሳስብ ሁል ጊዜ፣ ጥበቃና ፍቅሩ ለእኔ ያለው ሁሌ በጣም ይገርመኛል። ኧረ ማነኝ እኔ? በጣም ይደንቀኛል። ኧረ ማነኝ እኔ? መቃብር ስር ሚኖር አንድ ሰው ነበረ፣ በሰይጣን ጭካኔ ሲሰቃይ የኖረ፣ በድንጋይ ራሱን እየቆራረጠ ሰንሰለቱን ሁሉ እየበጣጠሰ። ጌታም ግድ ብሎት መጣ ወደዛ ሰው፣ ፈወሰው ያን ሰው አዲስ መንፈስ ሰጠው። ሕዝቡም ባዩ ጊዜ ጌታ ያደረገውን፣ እባክህ ሂድ አሉት በፍርሃት ተውጠው። ጌታን ሂድ ቢሉት አለው አርበኛ፣ ወንጌል መሰከረ በአስሩ ከተማ። ሕዝቡም ተደነቀ በአምላካችን ሥራ፣ ሕዝቡም ተገረመ በእግዚአብሔር ሥራ። የእግዚአብሔር ምሕረቱ ሳስብ ሁል ጊዜ፣ ጥበቃና ፍቅሩ ለእኔ ያለው ሁሌ በጣም ይገርመኛል። ኧረ ማነኝ እኔ? በጣም ይደንቀኛል። ኧረ ማነኝ እኔ? ኧረ ስንቶች ናችሁ ጌታ የማራችሁ፣ ከድንጋይ መወገር ከሞት ያወጣችሁ፣ ከሰይጣን እስራት ጌታ ያስፈታችሁ፣ ከኃጢአት ባርነት ነፃ ያወጣችሁ፣ ኑና እናመስግነው በአንድ ላይ ሁላችን። ኑና እናመስግነው በዜማ ሁላችን። ኑና እናመስግነው በአንድ ላይ ሁላችን። ኑና እናመስግነው በዜማ ሁላችን።
Where are your accusers? Is there anyone here who's condemned you?
No. No one.
Then neither do I condemn you. Go and sin no more.